የከበርክ ቴዎፍሎስ ሆይ፣ ስለ ጌታችን ታሪክና ስለ ተከታዮቹ ሐዋርያት ተጋድሎ ወንድማችን ቅዱስ ሉቃስ በመንፈስ ቅዱስ አነሳሽነት ጽፎ እንደላከልህና አንተም በጥልቅ ሐዘን ውስጥ እንደተጎዳህ ሰምቻለሁ። ዛሬም እኔ ኢየሩሳሌም ዳግም የታመሰችበትን ምክንያት ከመጀመሪያው እስከ መጨረሻው ያለውን እንድጽፍልህ መንፈስ ቅዱስ አነሳሳኝ። በ33 ዓመተ ምህረት ኢየሩሳሌም ውስጥ የነበረው ሁከትና ብጥብጥ ከ15 ዓመት በኋላ ተደገመ። አምላክን የገደሉ አይሁድና ሮማውያን የእሱን እናትና ቤተሰብ ለማጥፋት ቀን እረፍት፣ ሌሊት መኝታ የላቸውም። ሐዋርያትን አሰቃዩ፣ መውጫ መግቢያም አሳጡ። ጦራቸውን አበርትተው ጡንቻቸውን አጠንክረው ወንድማችን ቅዱስ ዮሐንስ ይኖርበት የነበረውን ካታጎን በእሳት አቃጠሉት። በውስጡ ግን የመድኃኒታችን የኢየሱስ ክርስቶስ እናት ነበረች። በወቅቱ ዕድሜዋ 64 ዓመት ነበር። በወቅቱ በታምራቷ እሳቱ ወደ ውስጥ ሳይገባ ውጭውን ለብልቦ አቃጠለው እንጂ ወደ ውስጥ ሊገባ አልደፈረም። ነገር ግን ሐዋርያቱ ሁሉ ጭንቀት ውስጥ ነበርን። ያለ እርሷ ለጸሎት የቆምንበት የለም። እንደ እርሷ ያለ እናትና በመከራ አጽናኝ መቼም ቢሆን አላገኘንም። እየደከመች ስትመጣ ከመቼውም በፊት ተስፋችን በጨለማ ተዋጠ። ከእርሷም ሞት በፊት የእኛን ሰማዕትነት ተመኘን። በአልጋዋ ከበን ጸሎት ካደረግን በኋላ እጆቿንና እግሮቿን እየሳምን ወደ ነበርንበት የስብከት ሀገራችን ተበታተን። በወርሃ ጥር ግን አስደንጋጭና መራራ ወሬ ሰማን። የአምላክ እናት አረፈች። ያቺ ቀን በቁሜ ሁለተኛ የሞትኩባት፣ አካሌ በመራር ተንቀጥቅጦ አጥንቴ ተልፈስፍሶ እንደ እንስሳት በአራት እግሬ የሄድኩባት ዕለት ነበረች። መጠጊያችን እናታችን በሞት ተለየችን። በሐዘን መጎናጸፊያችንን ቀደድን፣ ማቅ ለብሰን በራሳችን ላይ ትቢያ ነሰነስን። ምን አለበት ሞት በአካል ባገኘሁትና በረጋገጥኩት አልኩኝ። በኋላ ከያለንበት ሀገር ተሰባሰብን። ሁላችንም በሐዘን እንባ እየተራጨን የማያልፍ ጽኑ ጨለማ የከበበን መሰለን። ቆይተን አፈርነንና ወደ አፈር ስለምንመለስ ስጋዋን ለመቅበር አስበን ስጋዋን እንደ ልጇ በንጹህ ጨርቅ ከፍነን ወደ ልጇ መቃብር ወደ ጎለጎታ አመራን። ሮማውያንና አይሁዳውያን በመፍራት ከቤት የወጣነው አመሻሽ ላይ ነበረ። ሰይጣን ግን በቅናት ወታደሮቹን ቀሰቀሳቸው። በጎለጎታ መንገድ ሂዱ አላቸው። በፈረስ በጋሻና በጦር ታውፋንያ የተባለ ጦር ብዙ ርቀን ሳንሄድ ደረሰብን። ማምለጫ የለንም። ምድሪቱ ራሷ ለእነርሱ ወግና መሸሸጊያና ማምለጫ አሳጣችን። በአንድ በኩል ዛሬ በዚች ቀን በዚች ዕለት በዚች ቦታ ሊገድሉን እንደሆነ ደስ ሲለኝ፣ በሌላ በኩል ደግሞ የዓለም መዳኛ የሆነውን የጌታችን የኢየሱስ ክርስቶስን ወንጌል የምስራቹን ዜና ለዓለም ሳናዳረስ መሆኑን ሳስብ አዘንኩኝ። ጌታ ሆይ አንተ የፈቀድከው ይሁን እያልኩኝ ሳስብ እንደ መብረቅ ከባረቀ አንድ ግዙፍ ፈርጣማ ሰው የወጣው ንግግር ከሐሳቤ መለሰኝ።
አሁን ወስደው ቀብረው በኋላ እንደ ልጇ ተነሳችልን ብለው እንዳያታልሉ አስክሬኑን እናቃጥል
አለ። ወዲያው ታውፋንያ ከፈረሱ ወርዶ አስክሬኑን ወደ ተሸከሙት ወንድሞች ሄዶ አልጋውን ሊጎትት ሲል እኛ የማናያቸው በአስክሬኑ ዙሪያ ከበውት ካሉት መላእክቶች አንዱ ሁለት እጆቹን በሰይፍ ቆረጣቸው። ከክንዶቹ በታች ያሉት የእጆቹ ክፍል አልጋው ላይ ቀሩ። ታውፋንያ በደም ተጥለቀለቀ። ወዲያው መራር ለቅሶን አለቀሰ።
የአምላክ እናት መሆንሽን አመንኩኝ። ታላቅ ኃይል አድርገሽልኝ አካሌን እንደምትመልሽልኝ ተረዳሁኝ እና እናቴ እመቤቴ ሆይ ይቅር በይኝ
አለ። ምንም እንኳን ሽፍታ ቢሆን አለቃቀሱና እንባው ግን እኔንም አንሰፈሰፈኝ። ወዲያው ዓይኔ ሌላ ታምር አሳየኝ። አስከሬኑ አንገቱን ወደ ቀኝ ዘንበል አድርጎ የተቆረጠውን እጅ እንዲመለስለት ሊቀ ሐዋርያትን ጴጥሮስን አዘዘው። እርሱም እንደታዘዘ አደረገ። ታውፋንያ እጁ ተመለሰለት። በምስጋናና በእልልታ ወደ መጣበት ተመለሰ። እኛም በተደረገው ተአምር እየተደነቅን በልጇ መቃብር አጠገብ መሬት ቆፍረን ቀበርናት። በሐዘንና በለቅሶ እንባ እየተራጨን ወደ ቦታችን ተመለስን። ይህን ሁሉ ሲሆን ግን ከሐዋርያት አንዱ ወንድሜ ቶማስ አልነበረም። ሀገረ ስብከቱ በጣም ሩቅ ስለነበረ የተደረገውን ነገር አልሰማም፣ አላየም። እኔ ራሱ መልእክት ልሰድለት አስቤ ምን ብዬ እንዴትስ እንደምጽፍለት ጨንቆኝ ተውኩት። በሶስተኛው ቀን መንፈስ ቅዱስ ወደ እኛ እንዲመለስ አነሳስቶት ነበረ። እንደ ነቢዩ ኤልያስ በደመና ተጭኖ ሲመጣ በሰማይ ላይ ከአእምሮ በላይ የሆነ ነገር ተመለከተ። በወርቅ ልብስ ለብሳ ፀሐይ ተጎናጽፋ ጨረቃን ከእግሯ በታች ተጫምታ በራሷ ላይ የ12 ከዋክብት አክሊል የሆነባት በውስጥ ቀይ ቀሚስ ከላይ በወርቅ የተለበጠ ሰማያዊ መጎናጸፊያ ያደረገች አንዲት ሴት በደመና ላይ እየተረማመደች በብዙ መላእክት ተከባ ስትመጣ ተመለከተ። ያየውን አላምን ብሎ ራሱን ከደመና ላይ ሊወረውር ደረሰ። መንፈስ ቅዱስ ግን ጠበቀው። ቶማስ ሆይ ሰላም ላንተ ይሁን ስትለው የአምላክ እናት መሆኗን ተረድቶ ወደ እግዚአብሔር አለቀሰ። አቤቱ ጌታ ሆይ በሰማይ አንተ አለህን፣ በምድር አጽናኝ እናት ስለምን አሳጣህን? እኔ ወደ እርሷ ቤት ስሄድ ለምንስ ወደ ባዶ ቤት ትመራኛለህ? እያለ ከፊቱ የቆመችው እመቤትም ቶማስ ሆይ ሂድና በሐዘን እና በለቅሶ ላሉት ወንድሞችህ እርገቴን አብስር አለች።
ድንግል ሆይ መቼ ሞትሽና ነው የምታርጊው? ወይስ እንደ አባታችን እንደ ኤልያስ ነውን?
ልጄ ሆይ ያለህበት ቦታ ከርቀቱ የተነሳ የመሞቴን ዜናና የወንድሞችህን ሐዘን አልሰማህም። ይህንን ሲሰማ በታላቅ ለቅሶ አለቀሰ። ጌታችንንም ተናገረው።
አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ በኃጢአቴ ምክንያት ትንሣኤህን አላየሁም። ሁሉም ሲያዩህ ኃጢአቴ ወደ እኔ አላቀረበህም። በመጨረሻም ቀን ስትገለጥልኝ እጆቼን በጎንህ ካላስገባሁ አላምንም አልኩኝ። ዳስሼም አመንኩኝ። ከ11ዱ ተለይቼ አለማየቴ ሲያመኝ ዛሬ የእናትህን ትንሣኤ እስከ ማየት የከለከልከኝ ለምንድን ነው?
እያለ ወደ ሰማይ ጮኸ። መልስ ያገኘው ግን ከፊቱ የቆመችው እመቤት ነበረች። ቶማስ ሆይ እመነኝ፣ ልጄ ይወድሃል፣ ትንሣኤንም ከሌሎች መርጦ ለአንተ አሳይቷልና